ሰላም ጤና ይስጥልን ውድ የዩቲዩብ አድማጮቼና ተመልካቾቼ፣ እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ በቅድሚያ ወዳገኘነው ትኩስና አዲስ መረጃዎች እናልፋለን። የህወሓት ከፍተኛ ባለስልጣኖች በሽሬ አቢ አዲ አካባቢ ግማሹ እጁን ሲሰጥ፣ ግማሾቹ በጥይት ተመተው በከፍተኛ ሁኔታ በመቁሰል መያዛቸውን ሰምተናል። ከዚህም ጋር በተጨማሪ እነማን ተያዙ፣ እነማንስ ቆሰሉ የሚለውን ነገር ዝርዝር መረጃዎችን የማደርሳችሁ ይሆናል። በሌላ በኩል ደግሞ ጃን ሜዳ ለጥምቀት በዓል ዝግጁ እንደሚሆን የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ አስታውቀዋል። ከዚህም ጋር በተጨማሪ ዝርዝር መረጃዎችን የማደርሳችሁ ይሆናል። በቤንሻንጉል ጉሙዝ ታጣቂዎች በንጹሐን ላይ ግድያ መፈጸማቸውንም ሰምተናል። ከዚህም ጋር በተያያዘ ዝርዝር መረጃዎችን የማደርሳችሁ ይሆናል። በሌላ በኩል መንግስት በትግራይ ክልል ያለ ፈቃድ በተንቀሳቀሱ የተባበሩት መንግስታት ድርጅት ሰራተኞች ላይ መተኮሱንም አስታውቋል። ከዚህ ጋር በተያያዘ ለምን ተኮሰ፣ የተባበሩት መንግስታት ድርጅትስ እንዴት ለዚህ ጉዳይ ተዳረጉ የሚለውን ዝርዝር መረጃ ይዤላችሁ እመጣለሁ። እንግዲህ ከመረጃዎቹ ጋር አብራችሁ ይቆዩ። ለዚህ ቻናል አዲስ ለሆናችሁ ቻናሉን subscribe በማድረግ በየጊዜው አዳዲስና ወቅታዊ መረጃዎችን ማግኘት ትችላላችሁ። ከመረጃዎቹ ጋር አብራችሁ ይቆዩ። በቤንሻንጉል ጉሙዝ ታጣቂዎች በንጹሐን ላይ ግድያ መፈጸማቸው ተሰምቷል። በቤንሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ ቄዶ ቀበሌ ውስጥ ታጣቂዎች ባደረሱት ጥቃት የሰው ሕይወት ማለፉን ነዋሪዎች ሲናገሩ፣ የአካባቢው ነዋሪዎች እንዳሉት ከትናንት በስቲያ 4 ሰዓት በጀመረው ጥቃት ከ10 በላይ ሰዎች ሕይወታቸውን ማለፍ አስረድተዋል። የመተከል ዞን ኮማንድ ፖስት በዳንጉር ወረዳ 23 ጸረ ሰላም የተባሉ ኃይሎች ላይ እርምጃ መውሰዱን ዛሬ የዞኑ ኮሚኒኬሽን መምሪያ በማህበራዊ ትስስር ገጹ አመላክቷል። በመተከል ዞን የድባጤ ወረዳ ቂዶ ነዋሪ የሆኑት አቶ ባቤን አስቻለው በአካባቢያቸው ሰላም ሰፍኗል ብለው መደበኛ የዕለት ተዕለት ተግባራቸው ላይ ተሰማርተው ባሉበት የታጠቁ ኃይሎች ጥቃት መፈጸማቸውን ገልጸው፣ ባለፈው እሁድ በጀመረው ጥቃት የበርካቶች ሕይወት ማለፉን የጠቆሙ ሲሆን እስከ ትናንት ከሰዓት ድረስ የሰባት ሰዎች ስርዓተ ቀብር መፈጸማቸውንም ተናግረዋል። በቂዶ ቀበሌ በንግድ ስራ ላይ ተሰማርተው እንደሚገኙ የነገሩን ሌላኛው የአካባቢ ነዋሪም የተለያዩ የሰላም ጉባኤዎችና ውይይቶች በመደረጋቸው እንዲሁም ሰላም ሰፍኗል ብለው ወደ ማሳቸው ያቀኑ ሰዎች የጥቃቱ ሰለባ መሆናቸውን ጠቁመዋል። በደረሰው ጥቃት ምክንያት የገቡበት ያልታወቀው ነዋሪዎች መኖራቸውን ገልጸው በታጣቂዎቹ ተወስደውም ሊሆን እንደሚችል አክለዋል። በስፍራው የሚንቀሳቀሱ ታጣቂዎች ትጥቃቸውን በአጭር ጊዜ ውስጥ ለመንግስት እንዲያስረክቡ በክልሉ መንግስት ጥሪ ሲቀርብ ነዋሪዎቹ በአካባቢው ሰላም ይሰፍናል የሚል እምነትም እንደነበረው ተናግረዋል። የህወሓት ከፍተኛ ባለስልጣኖች በሽሬ አቢ አዲ አካባቢ ግማሾቹ እጃቸውን ሲሰጡ፣ ግማሾቹ በጥይት ተመተው በከፍተኛ ሁኔታ ቆስለው መያዛቸው ተሰማ። የሞቱ ባለስልጣናትም እንዳሉ የተሰማ ሲሆን ከትናንት ሌሊት ጀምሮ በሽሬና አቢ አዲ አካባቢዎች የመጨረሻውን የህወሓት የመጠራረግ ስራ ሲሰራ የነበረና አመራሮቹም የተያዙ ሲሆን አንዳንድ መረጃዎች እንደሚያመለክቱት ከሆነ ደግሞ ያልተያዙም ባለስልጣናት እንዳሉና ያሉበትም ቦታ እንደታወቀ መንግስት ወዳሉበት ቦታ የተለያዩ ኮማንዶዎችን በመላክ አሰሳ መቀጠሉን ሰምተናል። የቆሰሉት የህወሓት አመራሮች በህይወት ለማትረፍ ርብርብ እየተደረገ ነው ሲሉ የተለያዩ ምንጮቻችን ይጠቁማሉ። የሞቱና የቆሰሉት ከፍተኛ የህወሓት ባለስልጣናት በስም ለማጣራት የተደረገው ሙከራ አልተሳካልንም። መንግስት ዛሬ ወይም ነገ በጉዳዩ ላይና እነማን እንደተያዙ እነማንም እንደቀሩ መግለጫ ይሰጣል ብለን እንጠብቃለን። ጃን ሜዳን ለጥምቀት በዓል ዝግጁ እናደርጋለን ሲሉ የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ አስታወቁ። የኮሮና ቫይረስ ወረርሽኝን ለመከላከል ተብሎ አትክልት ተራ ወደ ጃን ሜዳ እንዲዘዋወር መደረጉን ያስታወሱት ወይዘሮ አዳነች አሁን ጃን ሜዳን መልሶ ለጥምቀት በዓልና ሌሎች ማህበራዊ አገልግሎቶችን ዝግጁ ለማድረግ ቦታውን ማጽዳትና መስተካከል ወሳኝ መሆኑን በመረዳት ዛሬ ማለዳ በቦታው በመገኘት የጽዳት ስራ አስጀምረናል ብለዋል። በቦታው ያሉ ነጋዴዎችም በአንድ ሳምንት ጊዜ ውስጥ በኃይሌ ጋርመንትና በሌሎች አካባቢዎች ወደ ተዘጋጁ የገበያ ማዕከላት ይዘዋወራሉ። ለዚህም ራሳቸውን ማዘጋጀት እንዳለባቸው ከንቲባዋ አሳስበዋል። አዳዲሶቹ የአትክልት ገበያዎች የሚርቋቸው የከተማው ነዋሪዎች ይቅርታ እየጠየቅኩ በገርጂ፣ ጀሞ፣ አቃቂና ጉለሌና ሌሎች አካባቢዎች ተጨማሪ የገበያ ስፍራ እያዘጋጀን መሆኑና ችግሩ ጊዜያዊ እንደሆነ ማሳወቅ እወዳለሁ ሲሉም ተናግረዋል። ሁሉም ባለድርሻ አካላት ለበዓሉ አከባበር በኢትዮጵያዊነት ጨዋነት በመተባበር መቻቻልና መተሳሰብ መንፈስ ኃላፊነታቸውን እንድትወጡ ጥሪዬን አቀርባለሁ ሲሉ መልእክታቸውን አስተላልፈዋል።
ህገ ወጥ ጥይት ይዘው የነበሩ ግለሰቦች በእስራት ተቀጡ። ህገ ወጥ የክላሽ ጥይት ይዘው የተገኙ ሁለት ተከሳሾች ላይ የእስራትና የገንዘብ መቀጮ ተፈርዶባቸዋል። አዲስ ዘይቤ ከአማራ ብሔራዊ ክልላዊ መንግስት ጠቅላይ አቃቤ ሕግ መስሪያ ቤት ባገኘው መረጃ መሰረት ሁለት ተከሳሾች ጥይቱን በጆንያ ጠቅልለውና በባጃጅ ውስጥ አድርገው ከጎንደር ከተማ ወደ ወገራ ሲያቀኑ ኮሰዬ ተብላ በምትጠራ ቦታ ላይ በተደረገ የኬላ ፍተሻ መያዛቸው ተረጋግጧል። በማዕከላዊ ጎንደር ዞን የወገራ ወረዳ ፍርድ ቤት በዋለው ችሎት ሁለቱም ተጠርጣሪዎች ላይ እያንዳንዳቸው አንድ አንድ ዓመት ከ6 ወርና 10,000 ብር የገንዘብ መቀጮ እንዲቀጡ ተወስኗል። መንግስት በትግራይ ክልል ያለ ፈቃድ በተንቀሳቀሱ የተባበሩት መንግስታት ድርጅት ሰራተኞች ላይ መተኮሱን ተናገረ። እሁድ ህዳር 27 ቀን 2013 ዓ.ም ከተፈቀዱላቸው የመንቀሳቀሻ ስፍራዎች ውጭ በመሄድ ሶስተኛ ኬላ ሊጥሱ ሲሞክሩ የነበሩ የተወሰኑ የተባበሩት መንግስታት ድርጅት ሰራተኞች ላይ የጸጥታ ኃይሎች መተኮሳቸውንና ሰራተኞቹን መታሰራቸውን የገለጹት የአስቸኳይ ጊዜ አዋጁ ኮማንድ ፖስት ቃል አቀባይ ሬድዋን ሁሴን ናቸው። በውጭ ጉዳይ ሚኒስቴር አዳራሽ በወቅታዊ ጉዳዮች በትግራይ ክልል ባለው የሰብአዊ እርዳታ ስርጭት ላይ ከብሔራዊ አደጋ ስጋት ስራ አመራር ኮሚሽን አቶ ምትኩ ካሳ ጋር በመሆን መግለጫ የሰጡት ሬድዋን እነዚህ ሰዎች እንዲንቀሳቀሱ ከተፈቀደላቸው ስፍራ ውጭ ለመንቀሳቀስ ባደረጉት ሙከራ ሁለት ኬላዎችን ጥሰው ከሄዱ በኋላ ሶስተኛውን ለመጣስ ሲሞክሩ ተተኩሶባቸው እንደታሰሩና ከቆይታም በኋላ እንደተፈቱ አስታውቀዋል። ይሄ ህግ አልባ ባለቤት አልባ ሀገር አይደለም። በኢትዮጵያ ያልተገደበ መንቀሳቀሻ የሚባል ነገር በፍጹም የለም ሲሉ አስረድተዋል። ቃል አቀባዩ አክለውም መንግስት የሚመራው የሰብአዊ እርዳታ እንዲኖር ከተባበሩት መንግስታት ድርጅት ጋር ስምምነት ላይ የደረሰ ቢሆንም መንግስት ድጋፍ በሚሻ ጊዜ እነዚህን ድጋፍ የሚሰጡ ድርጅቶች ያሳትፋል ብለዋል። መቼም ቢሆን እኛ በዚህ ስፍራ መግባት የደህንነት ስጋት አለው ካል የተባበሩት መንግስታት ድርጅትም ሆነ ሌሎች ድጋፍ አድራጊዎች ለዚህ መገዛትም ይኖርባቸዋል ሲሉ አክለዋል። አገሪቱ መንግስት ያላት በሰሜኑ ክፍል ብቻ ችግር የገጠማት ሆኖ ሳለ እነዚህ የተባበሩት መንግስታት ድርጅት ሰራተኞች መግባት የማይገባቸው ስፍራ እንዳለ ተነግሯቸው ነበር። ነገር ግን እነዚህ ሰዎች ጀብዳዊ አሰሳ ለማድረግ ሲሹ ነበር። ሁለት ኬላዎችን በመጣስ በፍጥነት ሲያሽከረክሩና እንዳይሄዱ ወደ ተነገረባቸው ስፍራዎች ሲገሰግሱም እንደነበር ተናግረዋል። ይቺ የኢትዮጵያ መሆኗን በግልጽ መታወቅ ይኖርበታል። በሺዎች ዓመታት የሚቆጠሩ የአገር ልምድ ያላት አገር ናት። ማንኛውም እንዳሻው መሆን አይችልም። አትሂዱ ከተባሉ አለመሄድ ነው ያለባቸው። የመንግስት ማሳሰቢያ ችላ በማለት በማናለብኝነት መንቀሳቀስ አይችሉም ሲሉ ተናግረዋል። ስለዚህ የተባበሩት መንግስታት ድርጅት ከኢትዮጵያ ጋር ይተባበራል በሚል ነው እንጂ ውሳኔው የኢትዮጵያ ነው በማለት ለዚህም ስኬት ግን ድጋፍና እርዳታ ያስፈልጋል ብለዋል። ነገር ግን የምንመራውና የምናስተባብረው እኛ ነን በማለትም አስታውቀዋል። አንዳንዶች እንዳሻቸው መንቀሳቀስ አይችሉም፣ አይፈቀድላቸውም ሲሉ አምባሳደር አሳስበዋል። ይሄ ክልከላ በዋናነት ከደህንነት ጋር የተገናኘ በመሆኑን በመግለጽ በተለያዩ አካባቢዎች አሁንም ድረስ ተበትነው ያሉ የልዩ ኃይልና የሚሊሻ አባላት ተኩስ እየከፈቱም እንደሚገኙ አረጋግጠዋል። ስለዚህም ጋዜጠኞቹም ሆነ ሌሎች አካላት በክልሉ ያለ ገደብ መንቀሳቀስ የሚፈቀድላቸው ሙሉ ለሙሉ ሰላም ሲሰፍንና ደህንነት ሲረጋገጥ ነው ብለዋል። በትራፊክ አደጋ የ8 ሰዎች ሕይወት አለፈ። በኦሮሚያ ክልላዊ ምዕራብ ሐረርጌ ዞን ጭሮ ወረዳ የአብዶ ቦቦሳ ቀበሌ በተለምዶ ኮኮሎ ተብሎ በሚጠራ ስፍራ በተፈጠረ የትራፊክ አደጋ የ8 ሰዎች ሕይወት አልፏል። የምዕራብ ሐረርጌ ዞን ፖሊስ ጽሕፈት ቤት እንደገለጸው አደጋው ያጋጠመው ከአዳማ ከተማ ወደ ጭሮ ሲጓዝ የነበረ ቦቴ ከሕዝብ ማመላለሻ ተሽከርካሪ ጋር በመጋጨቱ ነው ብለዋል። በአደጋው ሕይወታቸውን ካጡ 8 ሰዎች በተጨማሪ 19 ሰዎች ላይ ጽኑ ጉዳትና 10 ሰዎች ላይ ደግሞ ቀላል የአካል ጉዳት ደርሷል ሲሉም የአደጋውን መንስኤ ገና እየተጣራ ነው ብለዋል። ለሰዓቱ የመራረጥኩላችሁ አጫጭርና ወቅታዊ መረጃዎች እነዚህን ይመስሉ ነበር። በቀጣይ አዳዲስ መረጃዎች እስከምንገናኝ ድረስ ቸር ያቆየን። በቴሌግራምና በፌስቡክ የተለያዩ መረጃዎችን በየሰዓቱ ማግኘት ትችላላችሁ። Link ኣቸውን description box ላይ ያስቀምጥላችኋለሁ። መልካም ቆይታ።